የ12 ዓመት ልጁ ላይ የአስገድዶ መድፈር ወንጀል የፈጸመው አባት የጽኑ እስራት ቅጣት ተጣለበት። ተከሳሽ አለሙ ንጋኔ አትርጋ የተባለ የአዲስ አበባ ከተማ ነዋሪ ሲሆን በአንድ መንግስታዊ መስሪያ ቤት ውስጥ ሰራተኛ እንደሆነ የግል ማህደሩ ይገልጻል። ተከሳሽ በየካቲት ወር 2013 ዓመተ ምህረት ባሉ የተለያዩ ቀናት ውስጥ በግምት ከሌሊቱ 7 ሰዓት ሲሆን እንዲሁም አባት ቀን ከስራ ወደ ቤቱ ሲገባ 12 ዓመት የሆናትን የገዛ ልጁን በማስፈራራት የግብረ ስጋ ግንኙነት ወንጀል ይፈጽምባት እንደነበረ የአቃቢ ሕግ የክስ ዝርዝር ይገልጻል። አቶ አለሙ ንጋኔ ከወይዘሮ ሃይማኖት ባርግቾ ጋር ትዳር መስርተው በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው አጣና ተራ ተብሎ በሚጠራው አካባቢ ነዋሪ ናቸው። ጥንዶቹ ሶስት ወንዶችና አንድ ሴት ልጅ ያሏቸው ሲሆን አንድ ክፍል በሆነችው ቤታቸው ውስጥ ምሽት ላይ እናት ከሶስት ወንዶች ልጆቻቸው ጋር መሬት ላይ ሲተኙ፣ አባት ደግሞ ለቤቱ ሁለተኛና ብቸኛ ሴት ልጅ ከሆነችው የግል ተበዳይ ጋር በአልጋ ላይ ይተኛሉ። ታዳጊዋ በየካቲት ወር 2013 ዓመተ ምህረት ውስጥ ባሉ የተለያዩ ቀናት ወላጅ አባቷ እያስፈራራ የመድፈር ጥቃት ይፈጽምባት እንደነበረ ለፖሊስና ለፍርድ ቤት በሰጠችው የከሳሽና የምስክርነት ቃል ላይ ገልጻለች። ከላይ በተጠቀሱት ጊዜያት ውስጥ ማታ ማታ ከአባቴ ጋር ነበር የምተኛው ስትል ሁኔታውን ማስታወስ የጀመረችው ታዳጊዋ ሌሊት በእጆቹ ጡቶቼን ይነካካል፣ ከዚያም ግንኙነት ይፈጽምብኝ ነበር ስትል የግል ተበዳይ በወላጅ አባቷ ላይ የደረሰባትን የመደፈር ጥቃት ለፍርድ ቤቱ ገልጻለች። ስትቀጥልም አባቴ ከሌሊት በተጨማሪ ቀን ቤታችን ውስጥ ማንም ባልነበረበት ወቅት ከስራ ሲመጣ ደክሞኛል እስኪ ወገቤን እሽልኝ ይለኝና ወገቡን ሳሽለት ወደ አልጋው ላይ በግድ ያስተኛኝና ግንኙነት ይፈጽምብኝ ነበር ስትል ገልጻለች። የማደርገውን ነገር ለእናትሽ ብትነግሪያት እናትሽን እገድልብሻለሁ ብሎ ስለሚያስፈራራኝ ለእናቴ አልነግራትም ነበር። ነገሮች እየተደጋገሙ ሲመጡ ግን ለወንድሜ ለመንገር በመቻሌ ድርጊቱ ሊታወቅ ችሏል ስትል ታዳጊዋ የደረሰባትን ድርጊት በዝርዝር ለሕግ አካላት ገልጻለች። የግል ተበዳይ ጥቆማ ፖሊሶች ጋር ከደረሰ በኋላ ተከሳሽ ወዲያውኑ በቁጥጥር ስር ሊውል እንደቻለ ሰምተናል። የፖሊስ የምርመራ መዝገብ የቀረበለት አቃቢ ሕግም በሕፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት ወንጀልና በዘመዳሞች መካከል የሚፈጸም የግብረ ስጋ ግንኙነት መፈጸም ወንጀል የሚሉ ሁለት ክሶች በተከሳሽ ላይ አቅርቦበታል። በዚህም ተከሳሽ በአቃቢ ሕግ የቀረበበትን ክስ በሰነድም ሆነ በሰው ምስክር መከላከል ባለመቻሉ ጥፋተኛ ሊባል ችሏል። በያዝነው ሳምንት መጀመሪያ ማክሰኞ ህዳር 17 ቀን 2017 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት በአዲስ ከተማ ምድብ ሴቶችና ሕፃናት ወንጀል ችሎት ግለሰቡን የ18 ዓመት ጽኑ እስራት ቅጣት ጥሎበታል። የግል ተበዳይ በአባቷ ከደረሰባት የመደፈር ጥቃት በኋላ ትኖርበት የነበረ አካባቢ መረጃው በመሰማቱ የማህበረሰቡ መጠቋቆሚያና መነጋገሪያ ልትሆን እንደቻለችና በዚህም ምክንያት ሕይወቷን በዚያው አካባቢ ለመምራት በመቸገሯ ከእናትና ከወንድሞቿ ተለይታ ርቃ ወደ ዘመድ ቤት ሄዳ ኑሯን እየኖረች እንደምትገኝ ለማወቅ ችለናል።
Ethiopic.